እጅግ አስደንጋጭና ያልተጠበቀ መረጃም፣ ጠቅላይ ሚኒስትሩ ለፋኖ ሰራዊት ያቀረቡት የንታረቅ ጥያቄ ሌላ መዘዝ ይዞ መጣ። ጠቅላይ ሚኒስትሩ ለምን እንታረቅ አሉ? የሚታረቀውስ ማን ነው? ፋኖ ወይስ የአማራ ሕዝብ? ጉዳዩ እጅግ አወዛጋቢ ሆኗል። በትላንትናው ዕለት በአማራ ክልል የተገነባውን የአባይ ድልድይ ለማስመረቅ ባህር ዳር ያቀኑት ጠቅላይ ሚኒስትሩ በምረቃ መርሃ ግብሩ ላይ ለተገኙ የክልሉ ተወላጆችና ለክልሉ ባለስልጣናት ንግግር ባደረጉበት ወቅት በንግግራቸውም ለፋኖ ኃይል የንታረቅ ጥሪ ማቅረባቸው አይዘነጋም። ጠቅላይ ሚኒስትሩ በባለፈው ሳምንት የኦነግ ሸኔ ርዕሰ መዲና ወደ ተባለችው ወለጋ ነቀምት ተጉዘውም ነበር። በተጓዙበትም ወቅት በተመሳሳይ መልኩ ጫካ ላላችሁ ሸኔዎች የንታረቅ ጥሪዬን አቀርባለሁ ሲሉ በወለጋ ዞን በኃይል ለሚንቀሳቀሰው ኦነግ ሸኔ ለተባለው ጽንፈኛ ኃይል ጥሪ ማቅረባቸውም አይዘነጋም። ታዲያ በትላንትናው ዕለት በተመሳሳይ ሁኔታ ጠቅላይ ሚኒስትሩ ባልተጠበቀ መልኩ የፋኖ ኃይል ዋና መቀመጫና ምሽግ ወደ ሆነው ወደ አማራ ክልል ባህር ዳርም ተጉዘዋል። ለፋኖ ኃይሎችም እናንተ ጫካ ያላችሁ ኑ ውጡና እንታረቅ በማለት የእርቅ ጥሪም አቅርበዋል። የጠቅላይ ሚኒስትሩ የሰሞኑ ለሁለቱም አገሪቷን እንደ ጉድ እያመሱት ለሚገኙ ለፋኖና ለኦነግ ሸኔ የንታረቅ ጥሪ ማቅረባቸው በብዙ እያነጋገረ ይገኛል። ጠቅላይ ሚኒስትሩ ምንም እንኳ እንታረቅ በማለት የእርቅ ጥሪዎችን ለጽንፈኞቹ ቢያቀርቡም ጉዳዩ እጅግ አወዛጋቢ ነው እየተባለ ይገኛል። የሚታረቀውስ ማን ነው? ያጠፋውስ ማን ነው? የእርቅ ሂደቱስ እንዴት ነው? ጉዳዩ በብዙሃኑ ዘንድ በእጅጉ አወዛጋቢና አጠያያቂ ሆኗል። እስካሁኑ ሰዓት ድረስ በሁለቱ የጽንፈኞች በኩል እየተደረጉ ባሉ ጦርነቶች ጽንፈኞቹም ይገድላሉ፣ የመንግስት ቡድን የሆነውም የመከላከያ ሰራዊቱም ይገድላል። ምክንያቱም ጉዳዩ የስልጣንና ለህዝብ የመታገል ጉዳይ ነው እየተባለ ይገኛል። በትላንትናው ዕለት የንታረቅ ጥሪ የቀረበለት የፋኖ ሰራዊት የጠቅላይ ሚኒስትሩን ጥሪ አስመልክቶ እጅግ አስደንጋጭና ያልተጠበቀ ምላሽ ሰጥቷል። የፋኖ ሰራዊት ምላሽ ምን ይመስላል? መረጃውን በስፋት ይዘንላችኋል፣ በዝርዝር እናስደምጣችኋለን። በሌላኛው መረጃችን በትግራይ ክልል የሚገኙ ሁለቱ ኃይሎች ህወሓትና እንዲሁም የክልሉ ጊዜያዊ አስተዳደር ከባድ ጦርነት ሊጀምሩ ነው መባሉም ተገለጸ። በብዙዎች ዘንድ እየተፈራ የሚገኘው የትግራይ ክልል ባለስልጣናት እንቅስቃሴ አጠያያቂ የነበረ ሲሆን ባለስልጣናቱም ለጦርነት እያሳዩ ያሉ አዝማሚያዎች በእጅጉ የሚያስፈሩ እንደሆነም ብዙዎች ሲናገሩ ይደመጣል። የክልሉ ጊዜያዊ አስተዳደርና ህወሓት ስልጣን ለመያዝ እርስ በርሳቸው ከባድ የሆነ የጥላቻ ሁኔታ ውስጥ መግባታቸውን አንድ የመረጃ ምንጫችን ክልሉን ጠቅሶ ዘግቧል። ስለዚህም ጉዳይ ሰፋ ያለ ዘገባ ይዘንላችኋል፣ በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። በቀዳምነት ወደ ያዝንላችሁ መረጃችን ስናመራም ወደ አማራ ክልል የሚደረጉ እንቅስቃሴዎች በተለያዩ ጊዜ እጅግ የሚፈሩና ብዙዎች ወደ አማራ ክልል አካባቢ ለመሄድም ሆነ ለመንቀሳቀስ እንደማይደፍሩ ይነገራል። ምክንያቱም በክልሉ የሚገኘው የፋኖ ኃይል ከመከላከያ ሰራዊቱ ጋር በገባው ጦርነት ብዙዎች እየታገቱ እየተዘረፉ እንደነበር ከተለያዩ ምንጮች እየወጡ ያሉ መረጃዎች ያስረዳሉ። ይሁን እንጂ የጠቅላይ ሚኒስትሩ የአሁኑ አገዛዝ በአማራ ክልል በሚገኘው በፋኖ ሰራዊት ዘንድ የኦሮሙማ መንግስት የሚል ተቀጽላ ስም ተሰጥቶት ጠቅላይ ሚኒስትሩ በእጅጉ እንደሚጠሉና ጠቅላይ ሚኒስትሩም ለረጅም ጊዜያት ወደ አማራ ክልል አቅንተው እንደማያውቁ ይታወቃል። ይሁን እንጂ የትላንትናው የጠቅላይ ሚኒስትሩ ወደ አማራ ክልል ያደረጉት ጉዞ እጅግ ያልተጠበቀና አስደንጋጭም ሆኗል። ጠቅላይ ሚኒስትሩ እንዴት ወደ ክልሉ አመሩ የሚለውና እንደዚህ እየተባባሰ ባለው ጦርነት በድፍረትና ያለምንም ፍርሃት ወደዛ ማቅናታቸው በእጅጉ አነጋጋሪ ሆኗል። ይህም ጉዳይ ፋኖ ምን ያህል ቢደክምና አቅም ቢያጣ ነው ጠቅላይ ሚኒስትሩ በድፍረት ወደ አማራ ክልል የተጓዙት የሚለው ጉዳይ የብዙዎቹ ጥያቄ ነው። አሁን ማንም ወደ አማራ ክልል ዝር አይልም ያለውና ለህዝቡ እሟገትለታለሁ ያለው የፋኖ ኃይል ዛሬ ጠቅላይ ሚኒስትሩ ሲሄዱና ሲመጡም ከማየት ውጪ ምንም እንቅስቃሴም ሆነ በዚህ ጉዳይ ላይ ምንም አለማለቱ ብዙዎችን እያነጋገረ ይገኛል። ጠቅላይ ሚኒስትሩም ባህር ዳር ተገኝተው ከተናገሩት እጅግ አነጋጋሪና አወዛጋቢ ከሆኑት ንግግራቸው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ማስተላለፍ እወዳለሁም ብለዋል። አማራ አረጋ ከበደን የመሰለ ታማኝና ትጉ መሪ አግኝቷል ያሉት ጠቅላይ ሚኒስትሩ አማራ ነኝ የምልና ለአማራ መብት ቆረቆራለሁ በማለት ጫካ የገባችሁ ወንድሞች ከአረጋ መስተዳድር ስር ሆናችሁ ህዝቡንና ክልሉን መጥቀም ይችላልን ብለዋል። መገዳደልና መጠፋፋት ይብቃን ያሉ ሲሆን አላስፈላጊና ኢትዮጵያን የማያሻግር ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ፣ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያንን ስታደርጉ እኛም ከልብ ከጎናችሁ ሆነን አብረናችሁ እንሰራለን ሲሉ ተናግረዋል። ጠቅላይ ሚኒስትሩ አክለውም በማይገባ ነገር መገዳደል ይብቃ ሲሉም መልእክት አስተላልፏል። የፌዴራል መንግስት ከአንድ ዓመት በፊት የክልሉ ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን የአዋጅ ሊጠናቀቅ አንድ ወር ገደማ ጊዜም ቀርቶታል። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት በአማራ ክልል በታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘም ከ700 በላይ ተጠርጣሪዎች በእስር ላይ እንደሚገኙ መናገራቸው ይታወሳል። በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል በሚካሄደው ውጊያ ንጹሐን ዜጎች ከጥቃት እየተጠበቁ እንዳልሆነ የኢትዮጵያ ሰብአዊ መብት ኮሚሽንና ተመድን ጨምሮ በርካታ ሀገራትና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ባወጧቸው ሪፖርት ላይ ጠቅሰዋል። የፌዴራል መንግስት በሀገር መከላከያ ሰራዊት ላይ የቀረቡ ቅሬታዎችንም ውድቅ ማድረጉም አይዘነጋም። ታዲያ ይህንን ተከትሎ የአማራ ክልል ርዕሰ መስተዳድር የሆኑት አቶ አረጋ ከበደም ለጠቅላይ ሚኒስትሩ ምስጋና ማቅረባቸውም ተሰምቷል። የአማራ ክልል ርዕሰ መስተዳድሩ አረጋ ከበደ ለጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። ሙሉ መልእክቱም እንደሚከተለው ይቀርባል። ክቡር የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ በተፈጥሮ ጸጋ የታደለችውንና የተፈጥሮ ውበቷን የበለጠ ፍንትው አድርጎ በማውጣት የቱሪስት መዳረሻ ለመሆን የወርቃማ ዕድል ባለቤት በሆነችው ጎርጎራ ከብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ጋር በመሆን ስለ ሀገር ክብርና ስለ ሕዝብ ጥቅም በዝርዝር ከመከሩ በኋላ ግንቦት 4 2016 ዓ.ም የሁሉም ክልል ርዕሳነ መስተዳድሮችና ሚኒስትሮች በተገኙበት በውቢቷ ባህር ዳር ከተማ በመገኘት በዓለማችን ትልቁ ወንዝ በሆነው አባይ ወንዝ ላይ የተገነባውን ታላቁን ድልድይ መርቀው ስራ አስጀምረውልናል። ለዚህ በጎ ተግባሮ በታላቁ የክልላችን ሕዝብና በአማራ ብሔራዊ ክልል መንግስት ስም ምስጋናዬን በታላቅ አክብሮት አቀርባለሁ። በዚህ ታሪካዊ ወቅት ለክልላችን ሁለንተናዊ ልማትና ሰላም መረጋገጥ ይበጅ ዘንድ በታላቁ የአባይ ድልድይ የምረቃ ስነ ስርዓት ላይ ተገኝታችሁ ያበረታታችሁን ክቡራን ርዕሳነ መስተዳድሮች፣ ክቡራን ሚኒስትሮችና ሌሎች የፌዴራል መንግስት የስራ ኃላፊዎች ስላደረጋችሁልን ሁሉ እጅግ እናመሰግናለን። እጅግ ለተከበራችሁና እንግዳ ተቀባይነት መገለጫችሁ ለሆነው የባህር ዳርና አካባቢዋ ነዋሪዎች በሙሉ በጸረ ሰላም ኃይሎች የነበረባችሁን ጫና ከምንም ሳትቆጥሩ በምረቃ ቦታው በመገኘትና እንግዶችን በመቀበል ላሳያችሁት ፍቅርና አክብሮት በራሴና በክልላችን መንግስት ስም ከፍ ያለ ምስጋናዬን አቀርባለሁ። የተከበራችሁ የባህር ዳር ከተማ ነዋሪዎች፣ እንደዚህ አይነቶቹ ዘመን ተሻጋሪ የልማት ስራዎች ተጠናክረው ይቀጥሉ ዘንድ ዛሬ እንዳሳያችሁት አንድነትና ህብረት ሁሉ ከተማችን የበለጠ ሰላሟና ልማቷ እንዲረጋገጥ በየደረጃው ከሚገኙ የመንግስት አመራሮች እጅ ለእጅ ተያይዛችሁ እንድትሰሩ ጥሪዬን አቀርባለሁ። በጫካ ለምትገኙ ወንድሞቻችንም በእውነት ከክልላችን ህዝብ ጥቅምና ክብር ውጪ ሌላ ስውር አጀንዳ ከሌላችሁ በስተቀር ክቡር ጠቅላይ ሚኒስትር አብይ አህመድ ባቀረቡላችሁ ጥሪ መሰረት ችግሮቻችንን በውይይትና በድርድር እንድንፈታና ህዝባችንም እፎይታ እንዲያገኝ በድጋሚ ጥሪዬን አስተላልፋለሁ። በመጨረሻም መላ የክልላችን ህዝብ በክልላችን የተፈጠረው አንጻራዊ ሰላም የበለጠ ስር እንዲሰድና የልማት ስራዎች ሳይስተጓጉሉ የበለጠ ተጠናክረው ይቀጥሉ ዘንድ የማይተካ ሚናን እንድትወጣ በድጋሚ ጥሪዬን በአክብሮት አቀርባለሁ። ሰላም ለክልላችን፣ አንድነት ለህዝባችን በማለት የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ይህንን የምስጋና መልእክት ለጠቅላይ ሚኒስትሩ ማቅረባቸው ተሰምቷል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናመራ በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደረስና የተገኘው አንጻራዊ ሰላም እንዳይፈርስ ብዙዎቹ የክልሉ ነዋሪዎች ስጋታቸውን እየገለጹ ይገኛሉ። በፌዴራል መንግስትና በትግራይ ኃይሎች መካከል ሲካሄድ የነበረ ደም አፋሳሽ ውጊያ ሚሊዮኖች ለሞት፣ ለስደትና መፈናቀል ከዳረገ በኋላ በፕሪቶሪያ ስምምነት መሰረት አንጻራዊ ሰላም ቢገኝም በትግራይ ክልል ጊዜያዊ አስተዳደርና በህወሓት አመራሮች መካከል እየተካረረ ያለው የስልጣን ሽኩቻ የተፈጠረውን ሰላም እንዳያደፈርሰው ብዙዎችን አስግቷል። የትግራይ ጊዜያዊ አስተዳደርና ከምስረታው የመንግስትና የፓርቲ ስራዎች ተለያይተው መሰራት አለባቸው የሚል አቋም የተወሰደ ቢሆንም በህወሓት በኩል ግን ጊዜያዊ መንግስቱ መዋቅሩ እስከ ቀበሌ ድረስ ዘርግቶ በስምምነቱ መሰረት መተግበር ያለባቸውን ስራዎች እንዳያከናውን እንቅፋት እየሆነ እንደሆነ በስፋት ይነገራል። ህወሓት ጊዜያዊ አስተዳደሩን ለመቆጣጠር ያስችለኛል ያለውን የጋራ ኮሚቴ በሚል ሰበብ ኮሚቴ አዋቅሮ ከስልጣንና ኃላፊነቱ ውጪ የጊዜያዊ አስተዳደሩን ለማዛወር ይንቀሳቀሳል። የጊዜያዊ አስተዳደሩ የስራ ኃላፊዎችን የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻም ያደርጋል ጊዜያዊ የመማክርት ጉባኤ እንዳይመሰረት አሁንም የብልጽግና መዋቅር ልጭንብን ነው በሚል የመማክርት ጉባኤው እስካሁን እንዳይመሰረት አድርጓል የሚሉና ሌሎች ወቀሳዎችም ይሰነዘሩበታል። በጊዜያዊ አስተዳደሩ በኩልም ግልጽ የሆነ የስራ ፍኖተ ካርታ አለመኖር፣ መንግስትና ፓርቲ መለያየት አለባቸው ብሎ ሲያበቃ በተግባር አለመፈጸም፣ የእርዳታ እህልን ጨምሮ በቢሊዮን የሚቆጠር ገንዘብና ንብረት የዘረፉና ያዘረፉ ባለስልጣናት እንዲሁም የተለያዩ ፖለቲከኞችና ሙስናን ያጋለጡ ግለሰቦች የሚገድሉ፣ በዘፈቀደ የሚያስሩ ባለስልጣናትን አጣርቶ ለፍርድ አለማቅረብ፣ የጸጥታና የመልካም አስተዳደር ችግሮችን አለመፍታት የሚሉና ሌሎች በርካታ ትችቶች እየተሰነዘሩበት ይገኛል። በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደረስና የተገኘው አንጻራዊ ሰላም እንዳይደፈረስ ብዙዎቹ የክልሉ ነዋሪዎች ስጋታቸውን እየገለጹ ይገኛሉ። የሁለቱ ወገኖች የስልጣን ሽኩቻ ወዴት ያመራ ይሆን የሚለውም የብዙዎች ጥያቄ ነው። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።